ሊያብብ ሲል፣ ሱስ ሳይበላው ሲጋራ መግዣ መለመን ሳይጀምር፣ ጉስቁልና ሳያፈዘው ለልብሱ መቆሸሽ ደንታ ቢስ ከመሆኑ በፊት፣ ሰዎችም ሲጣራ ባልሰማ መሄድ ሳይጀምሩ ቃል አባይ ከመሆኑ በፊት፣ ክብሬ ማለት ሳያቆም ለትንሽ ለትልቁ መላክ ሳይጀምር ቆንጆ፣ ተወዳጅ፣ ዘናጭ ነበር። ከጓደኞቹ በላይ ድምቅ ያለ ልጅ ነበር። ቆንጆች አማርጦ ይሰክስ ነበር። የፀጉሩን ፍሬዝ በመስታወት 10 ጊዜ እያየ 10 ጊዜ ያስተካክል ነበር። ህልመኛ ነበር እንደ ሁሉም ወጣት። ሀብታም መሆን፣ ታዋቂ መሆን፣ ቤተሰቦቹን የመርዳት ህልም ነበረው። የተንሸዋረረ አራድነት አሳስቶት የለኮሳት ሲጋራ፣ ለሳቅ ብሎ የተጎነጫት አረቄ፣ ለሙድ ብሎ የቀነጠሳት የጫት ቅጠል ስትደጋግም አፈዘዘችው። ህልሙን፣ ወጣትነቱን፣ ክብሩን አረገፈችው። ማንም ብርቱ ነኝ ቢል ታግሎ የማያስመልሳትን ወጣትነቱን ለማያውቀው ጣዖት እየሰዋት ነው። ጥግ ላይ ተቀምጦ ዘመን ሄዶ ዘመን በመጣ ቁጥር የሚመጡ ለውጦችን ከዳር በትዝብት እየተመለከተ ጊዜው እንዴት ነው የሚሮጠው የሚል ይመስለኛል።
መንገድ ቁንጅናዋ ብዙ ሰው የሚስማማበት አይነት ነው። ቆንጆ እንደሆነች ታውቃለች፣ ግን ቆንጆ ስትባል ደስ ይላታል። ሴት ልጅ በየትኛውም እድሜ ቆንጆ መባልን አትጠላም። ሴት ልጅ መደነቅ ድክመቷ ነው መሰለኝ። በእርግጥ መደነቅና ትክክል መባል የሰው ሁሉ ድክመት ይመስለኛል። ምንም እንኳን የገላዋ አሰራርም ለአድናቆት እንዲመች አድርጎ ያበጃጀው ቢሆንም ሴቶች በሚወዷቸው እንደማይጨክኑ ኤልዳና እኔ እንዳላገኛት መንገድ አለመዝጋቷ ምስክር ነው። እኔ ሞኝ የምባል አይነት ሰው ነኝ መሰለኝ። ለቀልድ እንኳን ሞኝ ስባል አራስ ነብር ነው የምሆነው። እንዲሁ በቃ ክፍት ነው የሚለኝ። ሞኝነት ድክመቴ ባይሆን ሞኝ ስባል እስቃል ነበር። አሁን ቀጫጫ አይደለሁም። ቀጫጫ ብባል ግን እስቃለሁ እንጂ አልናደድም። ስለዚህ ሞኝ ነኝ ማለት ነው እላለሁ። አንዳንዴ ደግሞ እንደዚህ ከተመራመርኩ እኮ ሞኝ አይደለሁም እላለሁ። አንዳንድ ሰዎች ጭንቅላቴ ስል ሲሆንባቸው ትኩር ብሎ ይመለከቱኛል። በቂላቂልነቴ save አድርገውኝ ባይሆን ኖሮ እንዴት እንደዚህ አሰበ ብሎ ሲገረሙ አይናቸው ላይ መቼ አስተውል ነበር። ሰው ድክመቱን ባያሻሽለው እንኳን ትንሽም ይገባዋል ማለት ነው። ኤልዳና ጋር ብዙ ቀን እደውላለሁ። ሲያሻት ብቻ ስልኬን ታነሳለች። ከደወለችልኝ ደግሞ የሆነ ነገር ፈልጋለች። ቢሆንም ደስ ይለኛል። ኤልዳና ከኔ ጋር ስታወራ አወራሯ ጾታዊ ነገር የለውም። መሽኮርመም ሆነ ደርባባነት አይታይባትም። ምንም ጾታዊ ፍላጎት ስለሌላት ይሆን አላቅም። አግኚኝ ስላት ሀገር እንደምታስተዳድር አይነት ነው ባተሌ እንደሆነች የምትነግረኝ። የግል ዩኒቨርሲቲ እያስተማርኩ ትልቅ ፕሮጀክት እየመራሁ እኔ እንኳን እንደሷ ስለመባተል አላወራም። ተሳክቶልኝ ፈልጋኝ ያገኘችኝ ጊዜ ደግሞ ነፃ መሆን አልችልም። አክብጄ ስለማያት ጨዋታ አይመጣልኝም። ባገኘሁት አጋጣሚ ቀልቧን ለመሳብ እባዝናለሁ። በቃ እዛው ከኔ ጋር እያለች ከሌላ ሰው ጋር ስልክ ታወራለች። ፊቴ ለምታወራው ወንድ ሲሆን ደግሞ ደርበብ ሽኩርምም ስትል አስተውላታለሁ። ሞኝ ስለመመስላት ይህን የምረዳ አይመስላትም ወይ ሳይታወቃት በደመ ነፍስ ነው ሁኔታዋና አነጋገሯ የሚቀየርባት። አንዳንዴ ለምንፈልገው ነገር አድራጎታችን ከእውቅናችን ውጪ ይሆን የለ። ትንሽ ለማጫወት እሞክራለሁ። ቀላል ወሬ ታወራኛለች። ከዛ የማይመለስ ብር ትበደረኛለች። ከዛ እንቅ አርጋ ትስመኛለች። ደስ ይለኛል። ጓደኞቿ ጋር ሆና ካገኟት በጣም እንደምወዳት እሷ ደግሞ ከምንም እንደማትቆጥረኝ ለብቻቸው የነገረቻቸውን በማስረጃ እያጣቀሰችና እየቀለደችብኝ ታሳያቸዋለች። እነሱ ደግሞ አምነንሻል ገብቶናል ለማለት ያሽካካሉ። አሁን እንደው የሚወደን ሰው ላይ እማኝ አስቀምጦ ማልመጥ ምን የሚሉት ስልጣኔ ነው? ኮትህን የት ገዛኸው አለችኝ። ጓደኛዋ ሽሙጥ እንዳልሆነ እንዳያሳብቅ ፊቷን እየተቆጣጠረችው። አይን ደግሞ አይዋሽ፣ አይኗ ያስታውቃል። ለበኋላ የሚሆን ቧልት እያድቦለቦለች ነው። ዝም አልኳት። አሁን ሰው መርጦና ወዶ በለበሰው ኮት የለበሰው ሰው ፊት ማላገጥ ትክክል ነው? ጓደኞቿ እኔ ላይ ያላቸው ንቀት ምንጭ የምወዳት ኤልዳና መሆኗ ነጋሪም መካሪም አያስፈልገኝም። ተሰብስበው ሳገኛቸው ከሚጨንቀኝ ነገሮች አንዱ እጄን የት እንደማደርገው ነው። ኪሴ ውስጥ ከተዋለሁ ወይ አጣምረዋለሁ፣ አሊያም የግራና የቀኝ ጣቶቼን አቆላልፋለሁ። በዚህ ራሱ ይቃለዳሉ። ፍቅር ታምራዊ መሆኑ ማሳያዬ ይሄ ሁላ እየገባኝ አለመሸሼ ነው። እኔ ለእሷ ክፉ አይደለሁ? ከሁሉም ሰው በላይ ስለምወዳት አይደል የተበደረችኝን እንደረሳሁኝ የሌላ ቀን እንደገና የማትመልስልኝን ገንዘብ የማበድራት፣ ለዛውም ላይታች ብዬ ያመጣሁትን ገንዘቤን። መውደዱ የእውነት እንደሆነ የሚታወቅ ሰው ላይ ይሾፋል? ሰው ላይ መቀለድ አራድነት ነው? ስለማታውቀኝ እኮ ነው ማጣጣል እንደማይጥለኝ። ስንቴ በግሎቼ እንደወደቅኩ።
ወድቄ ሳለሁ ቆሜ ስለምታገለው እንደማሰላስል። ለዚህ ነው የሁላ ነገሯ እየገባኝ አይኗ ሲከፈት ሞኝነቴ ጥበብ እንዳለው ትረዳለች ብዬ መጠበቄ። የድንቁርናዋ ምንጭ አለማስተዋል እንደሆነ የምረዳላት። ከብልግናዎቿ መሃል መልካምነቷን ለራሴ እንደምነግር አልገባትም። ክፉ ቀን ቢመጣባት አብራ ከምታለቅጥብኝ ጓደኞቿ የበለጠ እንደምረዳት ከአጠገቧ እንደማልጠፋ አልገባትም። ሰው በበረከቱ እንዴት ያላግጣል? መወደድ በረከት አይደለምን? ፍቅር የሚወዱንን ብቻ መውደድ አይደለም። ለዛ ነው የምወዳት። የቀን ጉዳይ እንጂ ፍቅሬ አንድ ቀን ይገባታል። ያ አንድ ቀን እንዲመጣ ደግሞ ትላንት ባልሞከርኩት መንገድ መምጣት አለብኝ። ለተመሳሳይ አወዳደቅ ተመሳሳይ አተጋገል ስልቶች ምክንያት ናቸው። ጥበብ ማለት የሚፋለመንን መረዳት ብቻ ሳይሆን መቅደምም ጭምር ነው። ከትላንት የተሻለ ውጤት መጠበቅ ያለብኝ ትላንት በሄድኩበት መንገድ ካልመጣው ብቻ ነው። እጅ መስጠት ውስጥ ደግሞ ደማቅ ድል አለ።